ሰላም ጤና ይስጥልኝ። እንኳን አደረሳችሁ ብያለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እግዚአብሔር አምላክ ሀገራችንን ሰላም ጤና አድርጎ ሰላማችንን ይመልስልን። ትልቁ ነገር እሱ ነውና ማለት ነው። ዛሬ እንግዲህ እንኳን አደረሳችሁ ልላችሁ ነው እንጂ የመጣሁት ብዙም ቪዲዮ ይዤ አልመጣሁም። እንኳን አደረሳችሁ፣ እስከዚህ ዓመት ስላደረሳችሁ፣ በኦርቶዶክስ እምነት ውስጥ ያላችሁ፣ ከኦርቶዶክስ እምነት ውጭ የሆናችሁ ሁላችሁንም እግዚአብሔር አምላክ ከዘመን ዘመን እንኳን አሸጋገራችሁ። ብቻ ያላችሁበት ቦታ ላይ እንኳን አደረሳችሁ። ይችን ጊዜ ሳያዩዋት የተመኙ ብዙ ሰዎች አሉ፣ አላዩዋትም። እናንተ ግን ስላያችኋት እድለኞች ናችሁና እግዚአብሔር አምላክ ሁላችሁንም እንኳን አደረሳችሁ። ዛሬ እንግዲህ በዓሉን በተመለከተ፣ በዓሉ እንግዲህ መስቀል በጣም ደስ የሚል በዓል፣ ደስ የሚል ነበረ። እግዚአብሔር ይመስገን ደስ ይላል። ደግሞ ማለት እንደው ከዚህ ጋር ማየጂ አንዳንድ social media ላይ እየተፈጠሩ ያሉ ነገሮችን መናገር ፈልጌ ነው። እና ምን መሰላችሁ፣ ሰው ቢበድል የሚቀጣው ፈጣሪ ነው እንጂ ሰው አይደለም። ግን አሁን ላይ social media ላይ ያለው በሙሉ፣ ለምሳሌ አንድ ህንድ ፊልም ነው። በእርግጥ ምናልባት ታሪኩ በጣም አስተማሪ የሆነ ፊልም ነበር፣ እያዩ ነበር። እና በእምነት ተጣልተው፣ ማለት እምነት የኛ እምነት እንደዚህ ነው ምናምን በሚል ተጣልተው አንድ ጓደኛውን ያጣል አንድ ሰው ማለት ነው። እሱ ከሌላ ዓለም ነው የመጣው እና ጓደኛውን ያጣና ከዛ የሃይማኖት መሪ ተብሎ አንድ ሰው በጣም ሃይማኖት መሪ ነው፣ ህዝቡን ይመራል በእምነት ምናምን፣ እና ከሱ ጋር ክርክር ገጥሞ ነው ከሰውየው ጋር ማለት ከሃይማኖት መሪው ጋር። ይሄኛው እምነት የለውም፣ ከሌላ ዓለም የመጣ ሰው ነው። እና ምንድን ነው አለው፣ እምነታችንን እኛ መጠበቅ አያቅተንም አለው መሪው ማለት ነው። ከዛ በኋላ ይሄኛውም እምነት የሌለው ሰውዬ ምን አለ? አንተ ማነህና ነው አለው። ማነህ አንተ ማነህ? ዓለምን በሙሉ የፈጠረ ጌታን አንተ የምትጠብቀው ማነህ አለው። የእውነት ፈጣሪን ግን እኛ እንጠብቀዋለን? የሚጠብቀን እሱ ነው። ግን አንዳንዶቻችን በቃ ማለት እኔ እንጃ፣ እኔ በጣም የሚዘገንን ነገር ነው social media ላይ እየተላለፈ ያለው። ለማንኛውም ዛሬ የደስታ ቀን ነው፣ በጣም ደስ ይላል። በተለይ በተለይ ለኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ጠበቅ ከረር አድርጌ ማለት ነው። ለዚህ ቀን ስላደረሰን መድኃኔዓለም ይመስገን። እግዚአብሔር አምላክ ሰላማችንን ይመልስልን። አሁን social media ው ላይ ስታዩ በቃ በተለያየ አይነት ነገር ጦርነቱ ጦፏል፣ social media ላይ ማለት ነው። እንደገና ደግሞ እንደው በቀደም social media ላይ ተለቆ የነበረው አንድ የትግራይ ተወላጆች በትግሬኛ የሆነ መዝሙር እየዘመሩና እንዴት አንጀት እንደሚበላ፣ በቃ እግዚአብሔር በቃ ይበለን፣ በየእምነታችሁ በቃ በለን በቃ። እና እንዴት ችግር አልጠግብ ትላላችሁ? ጠዋት እየተነሳችሁ የፖለቲካ መሪ ትሆናላችሁ። ጠዋት ተነስታችሁ ሃይማኖት መሪው እኔ ነኝ ትላላችሁ። እስኪ ችግር በቃን በሉ። በቃ ችግር እኮ ሲበቃ ጥሩ ነው አንዳንዴ። ለምንድን ነው ነገሩ? እናንተ ምናችሁ ተነካ? እዛ ተቀምጣችሁ ስለ ምንም ነገር የለ። ጠዋት ኔትወርኩ እንደ ልብ ነው፣ ያም ይነሳል። በቃ በሉ እንግዲህ በርቱ። በምን ይሄ እኮ ምንም ጥቅም የለውም። ምንም ጥቅሙ እንደነበረው እንደ ቀድሞ አባቶቻችን በፍቅር መኖር ነው። ማንንም ማንም ተገፍቶ በማንም ማንንም አሸንፎ ማንም ሊኖር አይችልም። ስለዚህ ሁላችንንም ሳንገፋፋ ሳንጠፋፋ ሊያኖረን የሚችለው ፍቅር ብቻ ነው። እንደ እምነታችን ከሆነ እኮ ምናልባት የአንደኛችን እምነት አንደኛውን በለው ምናምን ሊል ይችላል። ግን እስከ ዛሬ የኖርነው በእምነት ሳይሆን በፍቅር ነው። ይህን ማመን አለባቸው። እምነት የግል ነው፣ ፍቅር ደግሞ በጋራ ሲያደርግ እንኖራለን። ምናልባት ወደ ወሎ አካባቢ ያላችሁ ተወላጆች ልትኖሩ ትችላላችሁ። እዛ ሀገር በጣም የሚገርመው ነገር አትለዩትም ህዝቡ ኦሮሞና እንትን ምንድን ነው ሙስሊምና ክርስቲያን ብላችሁ መለየት አትችሉም። ምክንያቱም አንድ ነው፣ አንድ ቦታ በቃ ስትፈልጉ አንደኛው ቤት ነው። የሚለያቸው ምንድን ነው? እምነት ቦታ ሲሄዱ ብቻ ነው የሚለያዩት። ይህን እመኑ። እናንተ ዛሬ መጣችሁ social media የኢንተርኔት access ኡ በጣም እንትን ስለሆነ ዛሬ የተነስታችሁ ኧረ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ልትሉ አትችሉ። በቃ እና እባካችሁ እባካችሁ ሰላማችንን እንግዛ። ሰላምን የሚያክል ነገር የለም። እና ዛሬ ገጠሩን ስታዩት በቃ ሰላም ነው፣ ደስ ይላል። አደይ አበባው ፈክቷል።
አደይ አበባ ስል ምን ትዝ አለኝ መሰላችሁ? አንድ አደይ አበባ ላሳያችሁ። አደይ አበባ አያችሁ? እንግዲህ ከዛ ጭቃ ወደዚህ ብርሃን፣ ከጨለማ ወደ ብርሃን የሚወስደን ፈጣሪ እሱ ነው። ዓለምን የሰራት፣ ዓለምን የፈጠረ። እና እናንተ መጥታችሁ ዓለምን የፈጠረውን እኔ እጠብቀዋለሁ አትበሉ። ፈራጅም ቀጭም እሱ ነው እንጂ እናንተ አይደላችሁ። ስለዚህ እባካችሁ ሁላችሁም ወደ ልቦናችሁ ወደ ቀልባችሁ ተመለሱ። የሃይማኖታችሁን ስርዓት ተከተሉ እንጂ በማንም ሃይማኖት ስርዓት ውስጥ እከሌን እከሌ ግፋው፣ እከሌን እከሌ አሳደው የሚል ሃይማኖት ያለ አይመስለኝም። እኔ እንጃ። ስለዚህ የሃይማኖትን ስርዓት ተከተሉ። የሃይማኖታችን ስርዓት እንከተል። እኛ ዛሬ የሚያስፈልገን ሀገራችን እየታመሰች ነው። በጣም እየታመሰች ነው። ሰላም የለም። Social media ላይ ምናልባት ሰላም ሊኖር ይችላል እናንተ ጋር። ምክንያቱም ድንገት ተነስታችሁ በቃ ድንገት የሃይማኖት መሪ ስለምትሆኑ፣ ድንገት ተነስታችሁ የፖለቲካ ፓርቲ ስለምትገቡ እናንተ ጋር ሰላም ሊሆን ይችላል። ግን እናቶቻችን እያለቀሱ ነው። አንድ እናት ልጇን ወደ ጦርነት ወደ ችግር ውስጥ ልካ ሰላም ልትሆን አትችልም። ስለዚህ እባካችሁ ሰላማችን ይመለስልን እላለሁ። ሰላምን የሚያክል ትልቅ ነገር የለምና እግዚአብሔር አምላክ ሰላማችንን ይመልስልን፣ ከዘመን ዘመን ያሸጋግረን። ሁላችንም በየእምነታችን እንጽና። ሁላችንም በየእምነታችን ከጸናን፣ አንዳችን የአንዳችንን እምነት ካልነካን በፍቅር እንኖራለን። ግን አንዱን አንዱ ነክቶ በፍቅር መኖር የሚባል ነገር የለም። ምክንያቱም እኛ የተፈጠርንበት የተሰራንበት ገመዱ ነው። አንዳችን ለአንዳችን እናት አባቶቻችን አንተ ስትወድቅ እኔን ምታኝ ብለው፣ አንተ ስትራብ እነሱ አዝነው፣ ያንተ ቤተሰብ ሲሞት እነሱ አዝነው ነው ያሳደጉ። እና እኛ ማን ሆነን ነው እንደው በምን ስልጣናችንና በምን ሞራላችን መጥተን ነው ዛሬ ያንተ እምነት እንዲህ ነው፣ ያንተ እምነት እንዲህ ነው ልንባባል የምንችለው? ምንም ሳይማሩ እኮ እኛን ሲያስተምሩ፣ እኛን እዚህ ሲያደርሱን እኮ ያንዳችን እኛ ከምናውቀው ክብር ምን እንደሆነ እኛ ከምናውቀው በላይ እነሱ ተከባብረው ነው የኖሩት። ስለዚህ ማንኛውም ተነስተህ social media ላይ እኔ እንደዚህ ነኝ እንደዚህ ነኝ ምንም እናንተ ጭራሽ ነገሩን ታባብሱታላችሁ እንጂ ከየትም ቦታ ቢሆን። ስለዚህ እባካችሁ ወደ ልቦናችን እንመለስ። ይህ ዘመን ወደ ልቦናችን የምንመለስበት ነው። አባቶች ብለዋል፣ 2015 ሰላም ይሆናል ምናምን ተብሎ ነበር አይደለም? 2015 ሰላም ይሆናል ሲባል 2015 ይኸው በየቀኑ ጦርነት ነው የምንሰማው። እንደውም ሻል አድርጋችሁት በ social media ሁሉ ጀምራችሁታል። 2015 ሰላም እንዲሆን ከተፈለገ ሁላችንም ወደ ቀልባችን እንመለስ። ወደ ቀልባችን እንመለስ። እዚህ እኛ የምንሰለጥነው እኮ ውስጣችን ሰው ማሰልጠን ያለበት ራሱ ነው ከውስጡ። ግን እኛ የምንሰለጥነው ባየነው ነገር ነው። የውጭ ሀገር ስልጣኔ ደግሞ ለእኛ አይሆነንም፣ ይሄ ይታወቃል እኮ። ስለዚህ እኔም ምለው እንኳን እንኳን አደረሳችሁ፣ ስላደረሰን እዚህ ጊዜ ስላደረሰን። ይችን ጊዜ ሊያዩ የፈለጉ ብዙዎች ነበሩና አላዩ። እኛ ስላየን እግዚአብሔር ይመስገን። ብዙ ነገር በነፃ ተሰጥቶናል። ለዛ አመስጋኝ ነው። ለዛ አመስጋኝ ነው። በገንዘብ የማይተካ ነገር ተሰጥቶናል። ለዛ አመስጋኝ ነው። ጤና ተሰጥቶናል። ለዛ አመስጋኝ ነው። እንዲህ የተሰጠን ጊዜ እኮ እንኳን አይደለም ለጸብ፣ ጸብን ጨምረንበት ለፍቅር እንኳን አይበቃም። በጣም ትንሽ ጊዜ ነው ያለ። ስለዚህ ባለን ጊዜ ውስጥ ተጋፍተን፣ ተጠላልተን፣ ተነካክሰን አይደለም ማለፍ ያለብን። እስኪ መልካም ነገር የሚሰሩትን ሰዎች ተመልከቷቸው። ሰላማቸው እኮ እንዴ! አንድን ሰው ሰድባችሁ አሁን በሰላም ትተኛላችሁ? አትተኙም። ለምንድን ነው በገዛ እጃችን ሰላማችን ከራሳችን ላይ የምናባረረው? እባካችሁ ሰላምን የሚያክል ነገር የለም። እግዚአብሔር አምላክ ሰላማችን ይመልስልን፣ ቤተሰቦቻችሁን ይጠብቅላችሁ። አረብ ሀገርም ያላችሁ፣ የትም ቦታ ያላችሁ፣ ለፍታችሁ ጥራችሁ የምትኖሩት አንድ ራሳችሁን ቀና ለማድረግ፣ ሀገራችሁ ሰላም እንዲሆን፣ ቤተሰቦቻችሁ ሰላም እንዲሆኑ አይደለም። እናንተ እዛ ሆናችሁ ጦርነት አትፍጠሩ እባካችሁ። የውጭ ሀገር የነፃ ኔትወርክ ተገኘ ተብሎ ይህን ሁሉ ድንፋታ ይሄ ሁሉ አያስፈልግም። አደብ መግዛት ጥሩ ነው እና እግዚአብሔር አምላክ አደባችን ያስገዛል። በጣም ወዳችኋለሁ። ይህ ቻናል አዲስ ነው። እኔን አሳድጉኝ። Like፣ share፣ comment፣ subscribe በማድረግ መልካም ነገሮችን ለመስራት እሞክራለሁ። እግዚአብሔር አምላክ ሁላችሁንም በየእምነታችሁ ሰላም ያደርግልኝ። ሰላማችሁ ብዝት ይበል። ቤተሰቦቻችሁን ይጠብቅላችሁ።
በሚቀጥለው ቪዲዮ እስከምንገናኝ ለዛሬ ተሰናበትኳችሁ።